ትኩሳት ወይ በረከት ወይ በረከት። እስኪ አሁን እንዴት ነው ድጋሚ ይቅርታ የምታደርግልህ? እንደው ታጥቦ ጭቃ ማለት እንዳንተ አይነት ሰው ነው ማለት ነው። ደግሞ ተነስሙም ስሙን መልአክ ያወጣዋል በረከት ይባላል እንዴ? ወይ ጉድ ወይ ጉድ ወይ በረከት፣ እንደው ምን ይሻልሃል? እንደው ምን ምን ይሻልሃል ማለት ነው። ወይኔ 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 ማለት ነው። እስኪ አሁን እንዴት አድርገህ ነው ይቅርታ የምጠይቃት? እስኪ አሁን እንዴት ነው sorry የምትላት ማለት ነው። ወይኔ ጉዴ ፈላ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ ማለት ነው። እንግዲህ ይህችን የዱባይ ባህር እያያችሁ በዛውም ደግሞ ትምህርቴን አዳምጡ። እንግዲህ ከባለፈው የቀጠለ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ከባለፈው የቀጠለ በገዛ ቤቷ ባሏ ፍቅረኛውን ይዞ የመጣ የሚለውን ድራማ እንፈተፍታለን። እንዲሁም ደግሞ ቁም ነገርም ቀልድም ብዙ ድብልቅልቅ ያለ ነገር ነው ማለት ነው። እሱንም እናያለን። እንግዲህ mother በባለፈው part ላይ ሜላት ቁጭ ብላ እያለቀሰች ነበረ ማለት ነው። ያው እናቶች ታውቃላችሁ ለልጆች በጣም ነው የሚያዝኑት። በአጠቃላይ እንደው ለሰው ያዝናሉ እናቶች፣ እንደኛ እንደ ልጆች ጨካኝ አይደሉም ማለት ነው። እና ሜሉን እንግዲህ ይዟት መጣ። ወይ ሜሉ አልኩ ደግሞ ቱ ሜላት ተነስሟ ማለት ነው። ሙሉ ተነ ክብሯ ሙሉ ስሟ እንግዲህ ሜላትን ይዛ መታ። ይዛም ስትመጣ እንደው በጣም ነው የደነገጡት ማለት ነው። በተለይ ሱስዬ ውጭ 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 አለች። የት ልውጣ ስትላት ውጭ ከዚህ ወንበሩ ላይ አለቻት ማለት ነው። እና በጣም ነበር የደነገጡት። እንግዲህ ናናውራ ብላ ስትለው ማለት ነው ናርዲ በረከትን ናናውራ ስትለው አይ ከአንቺ በፊት እሷን ማውራት አለብኝ ብሎ ውጭ ላይ ይዟት ሂዶ አወራት ማለት ነው። ነገር ግን አንቺ ምን ሆነሽ ነው ከህይወት የማትወጭልኝ? በቃሽ ለምንድን ነው እያላት ነበረ። እንግዲህ ሜላት ደግሞ ከህይወትህም ከቤትህም እወጣልሃለሁ፣ ነገር ግን እኔ ሆቴል መቀመጥ አስጠልቶኛል፣ ሆቴል መኖር አስጠልቶኛል፣ የሰጠኸኝም ብር አልቋል። ስለዚህ እወጣለሁኝ ከህይወትህም ከሁሉም ነገር እወጣለሁ፣ ነገር ግን ቤት ተከራይተህ ማስቀመጥ አለብህ አለችውና እንግዲህ ያው ሳጣት እሱም ገንዘቡን ማለት ነው ሰጥቷት እንግዲህ ከህይወቴም ከሁለ ነገሬም ውጪ ብሎ አስወጥቷት ነበረ። እና እኔ በረከት አንድ የምመክርህ ነገር ሴት ልጅ አንዴ ከቆረጠች ቆረጠች ነው ማለት ነው። ምን መትረጌስ ቢለኮት እንደው ልንገርክ መትረጌስ ቢለኮስ ራሱ ከዚህ በኋላ ይቅርታ አታደርግልህም ማለት ነው። እንዴ እንደው ታጥባችሁ ጭቃ አደረጋችሁት እኮ የምሬ ነው ምልክና ሴት ልጅ አንዴ እንደው ሴት ልጅ እንደው ልንገርህ እንቁላልና ማለት ትችላለህ። እና እንቁላል እንግዲህ ካልተንከባከብከው ቀስ ካላረከው አንዴ ምሽክ ካለ ምሽክ ነው ማለት ነው። እና አንተም መንከባከብ ሲገባህ እንግዲህ እሷ ስትደውልልህ ሩጠህ መሄድ የለብህም ነበረ። ነገር ግን እንዴት ይቅርታ እንደምታደርግልህ እንግዲህ አስብበት ማለት ነው። አስብበት እንግዲህ እኔ አስብበት። በጣም ያሳዝናል። እውነት ለመናገር እንደ ሜላት ያሉ እንደዚህ የሰውን ትዳር የሚበጠብጡ ሴቶች ልብ ይስጣቸው። እውነት አንድ ሰው እንግዲህ ባለትዳር ነኝ ብሎ ሚስቱን በተለይ በረከት ሚስቱን የሚወድ ነው፣ ቤቱን ይወዳል። ነገር ግን እንግዲህ አንድ አጋጣሚ እና ናርድን ደግሞ ባለማመኑ ምክንያት ነው ይሄ ሁሉ እንትን ያለበት ማለት ነው። ምክንያቱም ያኛው ጊሊያድ ነው እሱ የእሷ ፍቅረኛ የናርዲ ፍቅረኛ መስሎትም ስለነበረ እንደገና ደግሞ ውሽማ ነው የሚባለው አዎ እሱም ነው ብሎ ስላሰበ ነው እንግዲህ ከሜሉ ጋር አብሮ ያው የተጋፈፈው ማለት ነው። እና አንዳንዴ በሁሉም ነገር ውስጥ እምነት ያስፈልጋል። ያለ እምነት ሁሉም ነገር ከንቱ ነው። ፍቅርም ቢኖር እንኳ እምነት ከሌለ ከንቱ ነው ማለት ነው። እንግዲህ ናርዲንና በረከትን አላጣጥማቸው ያለውና በአንድ ቤታቸው ሰላም ያጣው እምነት ስላጡ ነው። ምክንያቱም ይሄኛው የሚስቱ አይተማመንም፣ እሷም ደግሞ በባሏ ስለማታምነው ነው ማለት ነው ሁሉ ነገር የመጣው። በተረፈ እንግዲህ ሶሲዬ የኔ ውድ እንደ ሶሲ አይነት መልካም አጋዥ፣ መልካም የቤት አጋዥ እንዲሁም መልካም እህት፣ መልካም ጓደኛ ያጋጥም ማለት ነው። በጣም ደስ ይላል። እና ሶሲዬ እንግዲህ ባለፈው part ላይ ናርዲ ለምንድን ነው ግን የማታገቢው ሶሲ እያለች ስትላት ነበረ። ነገር ግን እኔ እናንተን እያየሁኝ እንዴት ነው ትዳር የሚይዘው? እንዴት ነው ቤታችን በሰላም ሰላም የለውም እና ሰላም የሌለው ትዳር ለምንድን ነው የምመሰረተው? ቢቀርብኝ ይሻላል አለች። እውነት ነው። ሰላም የሌለው ትዳር፣ ሰላም የሌለው ጓደኝነት ቢቀር ይሻላል ማለት ነው። ምክንያቱም አንደኛ ነገር እኛ ራሳችን ሰላም አተን አካባቢያችንንም ሰላም ነው የምናሰጠው፣ ጓደኞቻችንንም ቤተሰቦቻችንንም። እንግዲህ ሜላትና በሜላት የተነሳ ናርዶስና በረከት እናታቸውንም እየረበሹ ነው ማለት ነው። እንዲሁም ደግሞ የቤት አጋዣቸውን ሶስዬን እየረበሹ ነው። እሷም ድጋሜ ወንድ እንዳትፈልግ ትዳርም እንዳትመኝ ነው ያደረጓቻት ማለት ነው። ያደረጓት የሁለቱ መበጥበጥ እና አንዳንድ ጊዜ ከምናየው ነገር ነው አይደል የምንፈርደው። እነሱ ቤት ሰላም ስለሌለ እንግዲህ ሶስዬ በጭንቅላቷ የቀረጸችው ነገር እሷ ቤት ሰላም ስለሌለ በቃ ሁሉም ቤት ሰላም የለም፣ ትዳርም ቢይዝ እኔም ሰላም አላገኝም፣ ልክ እንደ ናርዶስ ነው የምሆነው ብላ ስለምታስብ ነው እንግዲህ ሶስዬ አላገባም አልፈልግም ትዳር ያለችው ማለት ነው። ሌላው እኔ ሶሲ ደስ የምትለኝ ነገር ለቤት ለምትሰራባቸው ቤተሰቦቿ ወይም ደግሞ ለናርዲና ለበረከት ያላት ፍቅር ያላት አስተሳሰብ ባንድ እንዲሆኑ፣ ሰላም እንዲሆኑ፣ ፍቅራቸው እንዲመለስ፣ ትዳራቸው እንዳይበጠበጥ የማታደርገው ነገር የማትፈነቅለው ድንጋይ የለም ማለት ነው እና የሰው ደስታ የሚያስደስታት ልጅ ሶስዬ ናት። እውነት ለመናገር ቅብጥ ቅብጥ እያለች እንደ ሁለ ነገሯ በጣም ነው ደስ የምትለው ማለት ነው እና በቃ እኔ ሶሲ በጣም ነው የምወዳት፣ ምክንያቱም ከመልካም መልካምነቷ ከዛም በላይ ደግሞ ለሰዎች ደስታ የምትኖር ልጅ ነች፣ የምትጨነቅ ልጅ ነች። ሌላው እንግዲህ የሜላት ክፋት አሁንም እንደቀጠለ ነው። ምንም ልትማር ወይም ደግሞ እሱ እኔ አልፈልግሽም ሚስቴ ነች ብሎ ሲላት የድሮ ሚስት ስትለው የአሁኑ ሚስቴ ናት፣ እወዳታለሁ፣ አፈቅራታለሁኝ እና እባክሽ ውጭልኝ ቢላትም ልትወጣለትም አልቻለችም። ምክንያቱም እሷ ሴራዋን አሲራ ነው እንጂ እወጣልሃለሁኝ ያለችው የእውነት ከህይወቱ ልትወጣ አይደለም ማለት ነው። እና ይህ ነገር በጣም ያሳስባል። የሜላት ነገር መቼ እንደምትማር አናውቅም። እንደውም ያኛው ጓደኛዋ መጠጥ ቤት ራሱ ያለው ልጅ ናርዲን የወዳት ያፈቅራት ነበር። ነገር ግን ናርዲ በስነ ስርዓት ስላስረዳችው ከህይወት ይወጣለሁ ብሏል። በስነ ስርዓት ተነጋግረውበት በረከት ጋር ራሱ በቃ ልሄድ ነው እሱ ጋር ስትለው ምንም አላላትም። እሺ ሂጂ ምናምን ሲላት እንዴ አመንከኝ እንዴ? አዎ አምንሻለሁኝ፣ በፊትም በራሴ ጥፋት ነው እዚህ ሁሉ ነገር ውስጥ የገባ ነው ብሎ በስነ ስርዓት ነው ያወራት ማለት ነው። ሚስቱን ከታረቁ በኋላ እንግዲህ ደስ በሚል ሁኔታ ሂዳ አውርተው ለሱም መልካም ነገር መልካም ነገር ይግጠምህ ብላ በጣም ትለያለህ ብላ አመስግነው brother sister ሊቀጥሉ ደስ በሚል ሁኔታ ነው ማለት ነው። ከዛ እንግዲህ የተሰናበተችው የመጣችው ያችኛይቱ ግን በጣም በጣም ነው እንደውም ልታቃጥር ብላ በረከት ጋር ብትደውል ደውሎላት ነው የሄደችው ሲላት ጭራሽ የብስ ቦግ ብላ double አርግልኝ አለችው ማለት ነው። Double ሽጥፋና አንቺ ራሱ እኮ ተድበልብለሻል። የምሬ ነው የምልሽ እንደ ወደል እኮ ነሽ። ወይኔ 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 ማለት ነው ይሄ ጡንቻሽ ምናምን እና በቃ ምንም ሀሳብ የሌለበት ሰው እኮ እንደዚህ ነው ይውደለድላል ማለት ነው፣ የሰውን ቤት የሰውን ትዳር ለማፍረስ። እና ማዘር ደግሞ በሌላ በኩል እንግዲህ ቤተሰቦች ለእኛ እንደሚጨነቁ ለእኛ እንደሚያስቡ አስቡት። ምክንያቱም እኔ ውለዱ ውለዱ ስለምላችሁ ነው ወይ፣ በእኔ ምክንያት ነው ወይ የተጣላችሁት፣ በእኔ ምክንያት ነው ወይ እንደዚህ የሆናችሁት ብለው ማዘር በጣም ነበር ያዘኑት ማለት ነው። እና አንቺስ ምን ሆነሽ ነው እንደዚህ ፉዞ ሆነሽ የቀረሽው? እስኪ የተፈጠረውን ነገር ንገሪኝ፣ ግርግዳ ግርግዳ ትይ ሁሉ እያሉ ነበረ ማዘር ማለት ነው። እና በቃ ከዚህ በኋላ አልጠይቅም ውለዱም አልልም ፈጣሪ ነው የፈቀደው የሚሆነው ስትል፣ አዎ ናርዲና በረከት እውነት ለመናገር በልጅ አልተጣሉም ማለት ነው። የተጣሉት በዛች በሜላት ነገር ነው እንጂ። ነገር ግን እኔ የወደፊቱ ነገር ያሳስበኛል። የእውነት ሜላት ደግሞ አረገዝኩ ብላ ጉር ታረገው ይሆን? ናርዶስ ጋር ይጣሉ ይሆን ድጋሚ? በረከት ደግሞ በጣም ተሳሳተ። ምክንያቱም ልንገራት ወይ ብሎ መተህ መንገር ነበረብህ ልክ እንዳልከው ማለት ነው። ግን በኋላ ደግሞ ደስታ ደፈርሳለሁ ብለህ መሄድ የለብህም ነበር። በዛ ላይ እሷ ናት የጠጣችው። እንዴት አንተ አብረሃት ልትጋፈፍ ቻልክ? እንዴት አብረህ ልትጋደም ቻልክ? ማለት ነው። በጣም ነው ይሄ የሚያናድደው። በረከት የእውነቴን ነው ምልክ ናርዶስ ከሄደች በፍጹም አትመለስም። እንኳን ናርዶስ ሶስዬ ራሱ ሶሲ አብራት ከሄደች አትመለስም ማለት ነው እና የሚያዋይህ፣ አብሮህ የሚሆን፣ ከጎንህ የሚሆን ሰው የለም ማለት ነው። በጣም ትልቅ ጥፋት ነው ያጠፋኸው። ነግረሃት በነበር የተሻለ ነበር ማለት ነው። አንድ ሀሳብ ታመጣ ነበር ናርዲ ጋ። ምክንያቱም ምንም ነገር ላትደባበቁ ቃል ተግባብታችሁ ነበረ፣ ልትተማመኑ ቃል ተግባብታችሁ ነበር ማለት ነው። ግን እምነትህን አፈረስክና ፈጣሪ እንግዲህ እምነታችን የማናፈርስ ያድርገን፣ ጥሩ ትዳርም ይስጠን፣ ከእንደዚህ አይነት መጥፎ ሰው የሚጠብቀን። ቀጣው ምን ይሆን? በጉጉት ጠብቁ። Like፣ share፣ subscribe በማድረግ ቤት